መርሐባ። وقال تعالى في آية أخرى፣ ሌላ ቦታ አላሁ ስብሓነሁ ወተዓላ ምን ይላል? ፈተቁላህ፣ አላህ ጌታችሁን ፍሩ ተጠንቀቁ፣ መስተጣዕቱም የምትችሉትን ያክል። እንግዲህ የቅድሙ ሐቀ ቱቃቲህ ነበር ያለው፣ ትክክለኛ የሆነ ተገቢ የሆነን መፍራትን ፍሩት ሲል ማን ነው ትክክለኛ የሆነ አላህ እንደሚፈልገው አድርገን ልንገዛ እንችላለን ወይ ለመሆኑ በዛ ደረጃ መጠንቀቅ እንችላለን ወይ የሚል ስጋት ነበራቸው ሰሃቦቹ። ነገር ግን በኋላ የወረደው አያ ፈተቁላህ መስተጣዕቱም የምትችሉትን ያክል አላህን ፍሩ ተጠንቀቁ የሚለው ይተረጉመዋል፣ የመጀመሪያውን አያ ማለት ነው። ይሄ ምንድን ነው? ሰው ትክክለኛ የሆነ አላህን መፍራት ሊይዝ ይገባዋል፣ መጠንቀቅ ይገባዋል። እሱም በምን ልክ ነው? መመዘኛው ምንድን ነው? ቢቀድር እስቲጣዓ ነው ማለት ነው። በመቻል ይገደባል። ሰው በሚችለው ልክ አላህን ይፈራል። ከአቅሙ በላይ ሲሆን ማለትም ሐራም ያደረገበትን ነገር ነፍሱን ለማዳን ሊዳፈር ይችላል። ነፍሱን ለማዳን ግድያ በግድያ ተዝቶበት ሊሆን ይችላል። ወይንም በረሃብ ችግር ውስጥ ገብቶ ሐራም የሆነ አላህ የከለከለውን ነገር ሊበላ ይችላል። እንደዚሁ ደግሞ ስራዎችም ላይ ስንሰራ አላህን ስንጠነቀቅ የምንተገብራቸው የቀንና የማታ ስራዎች ወደ አላህ የሚያቃርቡን ገደብ አላቸው። እሱም ምንድነው? በአቅም ነው። እንደ ጠንካራ የሆነ ሰው የሚሰራውን ደካማ የሆነ ሰው አይሰራውም። በጉልበትም ማለት ነው። በተለያዩ ሚዛኖች በአቅም ልክ አላህን መፍራት እንደሚገባ አላህ ያሳውቀናል ማለት ነው። ወሀዚህ ልአያ ነወዊ ረሒመሁላሁ ተዓላ ሪያድን ያዘጋጁት ማለት ነው። ምን ይላሉ? እቺ አያ ይላሉ፣ እቺ ቁርአናዊ አንቀጽ በአቅማችሁ ልክ እኔን ፍሩኝ የሚለው ቃል ማለት ነው። ሙበይነቱን ሊልሙራዲ ሚን አወል፣ ለመጀመሪያው ሊልአየት ልኡላ መጀመሪያ ላይ ለመጣችው ሐቀ ቱቃቲህ ለሚለው አያ ትርጉም ሆና ነው የመጣችው ይችኛዋ ትተረጉመዋለች ይላሉ። ወቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ አሁንም ምን ይላል ሌላ ቦታ ላይ? ያ አዩሃ አለዚነ አመኑ እተቁላህ፣ እናንተ ያመናችሁ ሰዎች ሆይ፣ አጠቃላይ አማኝ ነን ያላችሁ ሰዎች ሆይ፣ ኢተቁላህ፣ አላህ ጌታችሁን ፍሩት ተጠንቀቁ፣ እኔን ጌታችሁን ፍሩኝ ይላል። እንግዲህ አምኛለሁ ካለ አንድ ሰው በዛው ልክ መጠንቀቅ አላሁ ተዓላን አምኖ በአሁን ሰዓት ሱብሓነላህ ተቅዋ ስለጠፋ ነው። አምኛለሁ ብቻ ሳይሆን አላህ ያዘዘውን ተቅዋ መጠንቀቅን፣ የአላህን ሐቅ መመለስ፣ የሰዎችንም ሐቅ እንደዚሁ መመለስና መጠንቀቅ በአግባቡ ቦታ ቦታ ላይ ማስቀመጥ ይገባል ማለት ነው። እንግዲህ አምኛለሁ ማለት ብቻውን በቂ አይደለም። ለዛ ነው እናንተ ያመናችሁ ሰዎች ሆይ ተጨማሪ ህግ ተቀበሉ ነው። እሱ ምንድን ነው? ኢተቁላህ፣ አላህ ጌታችሁን ፍሩ ተጠንቀቁ። ወቁሉ ቀውለን ሰዲዳ፣ ቀጥ ያለ ቅን የሆነ ውሸት የሌለበት መዛነፍና መዛባት የሌለበት ባጢል በውስጡ የሌለውን ንግግርም ተናገሩ ይላል አላህ። ወቁሉ በሉ ስትናገሩ፣ እንግዲህ የሰው ልጅ በሌላ ሐዲስ ላይ እንደተበራራው ምላስ ባመጣችው ጣጣ ነው ጀሃነም የሚገባው በብዛት ማለት ነው። የሰው ልጆች ጀሃነም የሚገቡት በምላስ በሚሰሩ ወንጀሎች ነው። ብዙ ነገሮች ይከሰባሉ። ለዚህም ነው አላሁ ተዓላ ወቁሉ ቀውለን ሰዲዳ፣ ቀጥ ያለን ንግግር ጥመት የሌለበትን ንግግር ብቻ ተናገሩ ይላል። ወልአያቱ ፊል አምሪ ቢተቅዋ ከሲረቱን ማዕሉማ፣ ስለ ተቅዋ አላህን ስለ መፍራት የሚናገሩ ቁርአናዊ አንቀጾች በጣም ብዙ ናቸው ይላሉ ነወዊ። ወልአያቱ አንቀጾች ፊል አምሪ ቢተቅዋ፣ ተቅዋ አላህን በመፍራት የሚያነሳሱ ተርጊብ የሚሰጡ የሆኑ አያዎች ከሲረቱን ብዙ ናቸው፣ ማዕሉማ የሚታወቁም ናቸው ይላሉ። ወቃለ ተዓላ አላሁ ስብሓነሁ ወተዓላ በድጋሚ ሌላ ቦታ ላይ ምን ይላል? ወመን የተቂላህ፣ አላህ ጌታውን የሚፈራ ባሪያ፣ ጌታው አላህን የሚጠነቀቅ ባሪያ የጅዐል ለሁ መኽረጃ፣ መውጫን ያደርግለታል። እንግዲህ በህይወታችን ብዙ መሰናክሎች አሉ፣ ብዙ ወጥመዶች አሉ። እነዛን ዱንያዊ ፈተናዎች ኡኽረዊ የሆኑ ፈተናዎችንም ጭምር በድል በስኬት እንድንወጣ ያደርገናል ማለት ነው። አላህ ለዚህ ባሪያ መውጫ ያዘጋጅለታል ይለናል። ምን ላደረገ ሰው? እሱን ጌታውን ለሚፈራ ሰው ብሎ ነው የሚያስተምረን።
ወየርዙቅሁ ይሄም ብቻ አይደለም፣ ከጭንቅ ማውጣት ብቻ ሳይሆን ወየርዙቅሁ ሚን ሐይቱ ላ ያሕተሲብ፣ ካላሰበው ቦታ እሱ በዚህ ሲጠብቅ የሆነን ርዝቅ ካላሰበው ቦታ አላሁ ተዓላ ይረዝቀዋል፣ ይመግበዋል፣ ሲሳይን ያወርድለታል። በድንገተኛ አሰጣጥ አላሁ ተዓላ ባልተለመደም መልኩ ጭምር በአንድ ጊዜ ወደ ድሎት፣ በአንድ ጊዜ ወደ ርዝቅ ጎዳና ይወስደዋል ይለናል። ይሄ ለማን ነው? አላህን ለሚፈሩ ባሮች ብቻ ይሆናል ማለት ነው። ወቃለ ተዓላ፣ አሁንም አላሁ ስብሓነሁ ወተዓላ ምን ይላል? ኢን ተተቁላህ፣ አላህ ጌታችሁን ብትፈሩ ይላል። ተቅዋ ነው እንጂ የጠፋው፣ እኔን ጌታችሁን አላህን ብትፈሩ ይለናል። የጅዐል ለኩም ፉርቃና፣ ፉርቃንን ማበጠሪያ የሆነ መጥፎና ጥሩውን የሚለይ የሆነ ልቦናና አቅል በመስጠት የሚለያይበት ችሎታ ይሰጣችኋል። የምትለያዩበት ችሎታን ይሰጣችኋል፣ መጥፎና ጥሩውን ለመጠንቀቅ ያግዛችሁ ዘንድ ይለናል። ወዩከፊር ዐንኩም ሰይአቲኩም፣ እንደዚሁ ወንጀሎቻችሁንም ይጠርጋል፣ ያብሳል፣ ያጠፋል። ወንጀል ተሰርቷል፣ አላህ የከለከለው ተጥሷል፣ ያዘዘው አልተሰራም፣ ዳልጧል፣ ብዙ ነገር የተበላሸ ነገር ይኖራል። ያንን አላህ ይጠርጋል። ተቅዋ ላለው ሰው፣ አላህን ለሚፈራ ሰው፣ ለሚደነግጥ ሰው፣ ለአላህ ስም የሚደነግጥ ሰው ከሆነ፣ የሚፈራ ሁሌ አላህን የሚያስብ ባሪያ ከሆነ ወንጀልን አላሁ ተዓላ እንደሚጠርግልን እንደሚያጠፋልን ይናገራል ማለት ነው። ወየግፊር ለኩም፣ ወንጀልን አብሶ ብቻ ሰርተህ ነበረ እኔ አብሼልህ ነው እንጂ አይልም። ያንንም ይቅር ይላል። ሙሉ ለሙሉ እንዳልሰራ ባሪያ አድርጎ ባሪያውን ይመዘግበዋል። ሙሉ ለሙሉ ያጸዳዋል ማለት ነው። ሱብሓነላህ ወማ ዛሊከ ዐለላሂ ቢዐዚዝ። ይሄም አላህ ላይ ከባድ አይደለም ይህን ማድረግ። ወላሁ ዙል ፈድል ልዐዚም፣ አላህ ጌታችሁ አታውቁም እንዴ? ዙል ፈድል የትልቅ ችሎታ ባለቤት፣ ዐዚም የሆነ ትልቅ የሆነ ችሮታ መስጠት የሚያቅ የሆነ ጌታ ነው ያላችሁ። የሚሰጥና የሚቸር የሆነ ጌታ ነው ያላችሁ በትልቅ አሰጣጥ ብሎ አላሁ ተዓላ ይመክረናል። ወልአያቱ ፊል ባቢ ከሲረቱን ማዕሉማ፣ እንደተባለው አያዎች በጣም ብዙ አሉ ይላሉ። ወአመ ልአሓዲስ፣ ወደ ሐዲሶቹ ስንገባ ፈልአወሉ ሚንሃ፣ የመጀመሪያው ሐዲስ በዚህ ባብ ስር ሊጠቀስ የሚችል عن أبي هريرة رضي الله تعالى عنه፣ አቢ ሁረይራ በዘገቡት ሐዲስ ላይ قال አሉ፣ አቢ ሁረይራ ይላሉ፣ قيل يا رسول الله صلى الله عليه وسلم ተባሉ። قيل ተባለ፣ ሰሃቦቹ ባልደረቦቻቸው በቦታው አብረው ተቀምጠው የነበሩ ሰሃቦች ምን አሉ? يا رسول الله አንተ የአላህ መልእክተኛ ሆይ አሏቸው። من أكرم الناس ከሰዎች በጣም የተከበረ የልቅና ባለቤት ክብር ያለው ሰው ማን ነው ብለው ጠየቋቸው። قال እሳቸው ምን አሉ? أتقاهم ጌታውን አላህን የሚጠነቀቅ ተቅዋ ያለው ባሪያ ነው። ሙተቂ ሆነው አላህን የሚፈራ ባሪያ እሱ ነው ትልቅ የሰዎች ሁሉ የበላይ የሆነ የተከበረ ሰው ይሄ ነው አሉ። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አረብ በሌላው አረብ ባልሆነው ላይ ወይንም ነጭ በጥቁሩ ላይ የበላይነት የለውም ይላሉ። ምን ቢሆን እንጂ ኢላ ቢተቅዋላህ፣ መመዘኛው አንድ ተቅዋ ነው። ከሆነ ነጭ የቆዳ አይነት ቢወለድ አንድ ሰው ወላሂ ጥቁሩ ይበልጠዋል ተቅዋ ካለው። ይሄ ምንም እንዳትጠራጠሩ። ተቅዋ ያለው ሰው ከኛ የባሰ ፉንጋ የምንለው ሰው ይበልጠናል። አላህ ፊት ስንመዘን ገለባ ነው ነጩ ስራ ከሌለው። ስራ ከሌለው የፈለገ ዘሩ በረካ ያለው የኸይረኞች ዘር ቢሆንም ፋይዳ ቢስ ነው ስራ ከሌለው። ومن بطأ به عمله لم يسرع به نسبه። ስራው ወደ ኋላ ያስቀረው ሰው ዘሩ ወይንም ቤተሰቦቹ ባላቸው የበላይነት ባላቸው ክብር ወደፊት ሊሆን አይችልም ይላሉ። ምን ወደ ኋላ የጎተተው ሰው ስራው ስራ ወደፊት ካረገህ ደግሞ ማንም ወደ ኋላ አያደርግም። የበላይ ሰው የተከበርክ ሰው ነህ። ተቅዋ ካለ፣ አላህን መፍራት ካለ፣ ሐቅን ቦታ ቦታው ላይ የሰውንም የአላህንም ድንበር በትክክል ፍትሃዊ ሆኖ የሚኖር ባሪያ ከሆነ ይሄ ሰው أكرم الناس عند رب العالمين የዓለማቱ ጌታ ጋር ከሰዎች ሁሉ የተከበረ ሰው ብልጫ ያለው ሰው ነው አሉ።
ፈቃሉ ሰሃቦቹ ይሄ ምላሽ ተቅዋ ያላቸው ናቸው የበላይ ሰዎች ብለው ሲመለስላቸው ለይሰ ዐን ሃዛ ነስአሉክ፣ ስለዚህ እኮ አይደለም የጠየቅናችሁ፣ እኛ የጠየቅነው ስለዚህ አልነበረም እኮ፣ የተሳሳተ መልስ ነው ለማለት ነው። ማለትም ተቅዋ ያላቸው ሰዎች የበላይ ናቸው። ባቡን ሙናሰባውን ያመጡት እዚህ ባብ ስር ያመጡት ተቅዋ ስለተጠቀሰበት ነው። አዎ ተቅዋ ያላቸው ሰዎች የበላይ ናቸው። ግን የጠየቁት ጥያቄ ስለዚህ አልነበረም። ሰሃቦቹ ምንድን ነው ቃለ እሳቸውም ሌላ ግንዛቤ ወሰዱና ስለዚህ አይደለም እንዴ የጠየቁኝ ያሉና ሌላ መልስ ሊሰጧቸው ነው። ምን አሉ? አሁን ደግሞ የሚመልሱላቸው በስራ ሳይሆን በቤተሰብም ጭምር ኸይር ስራ በመስራት በላጭ ሰው ለማለት ፈልገው ሊሆን ይችላል አሉና ፈዩሱፉ ዩሱፍ ነዋ በላጭ ሰው አሉ። ነቢዩላህ ዩሱፍ ዓለይሂ ሰላም ነቢዩላህ የአላህ ነቢይ የሆነው የአላህ አገልጋይና ለሰዎች ለባሮች አስተማሪ ተደርጎ የተላከ ነቢይ ዩሱፍ ነው በላጭ። እንደዛ ከሆነ የጠየቃችሁኝ ኢብኑ ነቢይላህ እሱም የያዕቁብ የነቢይ ልጅ ነው። እሱም ነቢይ ነው፣ አባቱም ነቢይ ነው። ኢብኑ ነቢይላህ የኢስሐቅ ልጅ ነው። እንደገና አያቱም ነቢይ ነው ማለት ነው። ኢብኑ ኸሊልላህ ነቢይ የሆነ የአላህ ወዳጅ የሆነ ቅድመ አያቱ ኢብራሂም ዓለይሂ ሰላም የዚህ ቤተሰብ ልጅ ነው፣ ነቢይም ነው። እሱ ነው በላጭ ሰው ብለው መለሱላቸው። ቃሉ ሰሃቦችም አሉ ለይሰ ዐን ሃዛ ነስአሉክ፣ ስለዚህም እኮ አልነበረም የጠየቅናችሁ አሏቸው። ቃለ እሳቸው ምን አሉ? አን መዓዲን ልዓረቢ ተስአሉኒ፣ ስለ ዓረብ ስለሆኑ ማዕድኖች ነው እንዴ የምትጠይቁኝ አሏቸው። ስለ አረብ ሰዎች ነው እንዴ የምትጠይቁኝ አሏቸው። ያ ማለት ማዕድን ብለው ለምን ጠቀሷቸው ሰዎችን? ከማዕድንም በላይ ከወርቅም በላይ ነው የሰው ልብ ተቅዋን የሚሸከም ቁርአንን የሚሸከም የአላህን አማና ሰማይ ምድር ያልቻለውን አማና የሚሸከም ልቦና ያለበት ነው ሰው ማለት። ቅን ከሆነ ከተገራ ተቅዋ ከያዘ ብዙ ኸይራቶች በልቡ ውስጥ ያለ ከእንቁ ከውድ ነገሮች ሁሉ የሚበልጥ መሆን ስለሚችል ነውና ፈዐን መዓዲን ልዓረቢ ተስአሉኒ፣ ስለ አረቦች ስለ አረብ ማዕድኖች ውድ ሰዎች ነው እንደ የምትጠይቁኝ አሏቸው። ሌላ ቦታ ነው ማለት ነው ይህ እስካሁን የመለሱት። ኺያሩሁም ስለዚህ ከሆነ የጠየቃችሁኝ ኺያሩሁም ከዓረቦች ውስጥ በላጩ ሰው የተሻለው ሰው አሏቸው። ፊል ጃሂልያ በጃሂልያ ጊዜ ቀብለ ልኢስላም ማለት ነው። ኢስላም ጠፍቶ በነቢያችን ሰለላሁ ዐለይሂ ወሰለም ሳይጀደድ በፊት ባለው በጅህልና አስተዳደር ውስጥ መሪ የነበሩ ሰዎች አሉ። መሪ ነበራቸው። የሚፈርዱት በበደል ነው። መመሪያቸው አቅላኒ የሆነ ህግ ነው። አሁን በየፍርድ ቤቱ እንደሚፈረደው ሰው የፈለሰፈው ህግ ነው። የአላህን ተውራትን እንጂልን ጠፍቷል፣ የለም አይተዳደሩበትም። እና ይሄን በዚህ ጊዜ እንትን ነበራቸው፣ መሪዎች ነበሯቸው። በእርግጠኝነት እነዛ መሪዎች በዛ ጊዜ ምርጥ ተደርገው ህዝቡን ሲያስተዳድሩ የነበሩ በኢስላም ውስጥ እንኳን ባይሆን ኺያሩሁም ፊል ኢስላም እነሱ በኢስላምም ውስጥ በላይ ይሆናሉ፣ የበላይ ሹመት ያገኛሉ አሏቸው። ማለትም ኢስላም መጥቶ ሰዎች በኢስላም ሳይታነጹ በፊት የነበሩ መሪዎች ኢስላም ውስጥ ከገቡም በኋላ ምን ይሆናሉ? መሪ ሆነው ይቀጥላሉ። ያኔም ብልጫ ቢኖራቸው ነው። በአስተሳሰብ፣ በግንዛቤ፣ በፍጥነት፣ በተለያየ ባለው ሚዛን በነባራዊ ሁኔታው የተሻለ ስብዕና የተሻለ ሁኔታ ስላላቸው ስለሆነ እዛ ቦታ ላይ የተቀመጡት በኢስላምም እንደዛው ይቀመጣሉ፣ የበላይ ሆነው መሪ ይሆናሉ አሏቸው። ኢዛ ፈቁሁ ይሄም የሆነው ግን ምን ከሆኑ ነው? ፊቅህ እውቀት ካላቸው ነው። የዲንን ግንዛቤ ከያዙ የአላህን ህግ ማስፈጸም የሚችሉበት እውቀት ካገኙ እነሱ ራሳቸው መሪ ይሆናሉ አሉ። እውቀት ከሌላቸው እሳ አይሆኑም ማለት ነው። መሪ መሆን አይችሉም። በብዙ ቦታ ላይ አሁን እውቀት የሌለው ሰው መሪ ቦታ ላይ ይገባል። ብዙ ጥፋቶች ይከሰታሉ። የሆነ ቦታ ላይ ሲሾም የሆነ ሰው ስለዛ ቦታ ግንዛቤ ሊኖረው ስለዛ ቦታ ካሉ ሰዎች የተሻለ የሆነ እውቀት ሊኖረው ይገባል ማለት ነው። ዝም ብሎ በሌላ ሚዛን መሆን የለበትም ማለት ነው፣ ብዙ መፍሰዳዎች ስለሚመጡ። ወፈቅሁ ፈቅሁ የሚለው ቃል ይላችኋል ይላሉ ነወዊ ረሒመሁላሁ ተዓላ ሊተረጉሙት ነው። ቢደሚ ልቃፍ ቃፍ ደም ተደርጋ ነው የምትቀራው ዐለል መሽሁር በጣም በሰፊ እንደተንሰራፋው ማለት ነው። የሚታወቀው በስፋት ይሄ ነው።
ወሑኪየ ከስሩሃ ወፈቂሁ ተብሎም ተነቧል። ወፈቁሁ የሚለው ግን የተሻለ ንባብ ነው ማለት ነው። አይ ዓሊሙ አሕካመ ሸርዕ የሸሪዓውን ህግጋት አሕካሞችን ካወቁ ለማለት ነው ብለው ተርጉመውታል። አልሐዲሱ ሳኒ ፊል ባብ ሁለተኛው ሐዲሳችን عن أبي سعيد الخدري رضي الله تعالى عنه አቢ ሰዒድ ናቸው የዘገቡት። عن النبي صلى الله عليه وسلم ከነቢያችን ይዘው እንደሰሙ ማለት ነው። قال አሉ የአላህ መልእክተኛ صلى الله عليه وسلم إن الدنيا ዱንያ እኮ አሉ ዱንያ ዓለመ ዱንያ كوكب الأرض ማለት ነው። حلوة خضرة حلوة በጣም ጣፋጭ ናት አሉ። ሱብሓነላህ ብዙ ሰዎችን እርስ በርስ ዝምድና እስከ መቁረጥ ወንድም የነበረ ሰው ወንድሙን እስኪገል የሚያደርስ የሆነ ጥፍጥና አላት ዱንያ። ሕልዋ ጣፋጭ ናት። ምቾት ትፈልጋለህ፣ ትጣፍጣለች ዱንያ። ኸዲራ መጣፈጥ ብቻ አይደለም፣ ስትኖርባት ስታገኝ የሆነ ነገርን ስታገኝና የፈለግከውን በፈለግከው ሰዓት ማድረግ የምትችልበት አቅም ዱንያዊ የሆነ አቅም አላህ ሲሰጥህ ጣፋጭ ናት። ኸዲራ እንደዚሁ ደግሞ መጣፈጥ ብቻ ሳይሆን ምቾት ብቻ ሳይሆን ሲያዩዋትም እንደዚሁ ታስደስታለች። ብልጭልጭ ነገሮች አሏት፣ ዘላለማዊ የሚመስሉ የማይቋረጡ የሚመስሉ በጣም ብዙ ብልጭልጭ የሆኑ ለእይታ የሚማርኩ ጥፍጥና ብቻ ሳይሆን ለእይታ የሚማርኩ ነገሮች በውስጧ አሉ ይላሉ። ወኢነ ላህ በዚች አገር ላይ አላህ ይላሉ አላሁ ስብሓነሁ ወተዓላ ሙስተኽሊፈኩም ፊሃ በዚች ብልጭልጭና አታላይ የሆነች ጥፍጥና ያላት ዱንያ ውስጥ ምትክ አድርጓችኋል። ተተካኪ የምትተካኩ ሙስተኽሊፈኩም ጅኖችም ሰዎችም ይተካካሉ፣ ይዋለዳሉ። አባቶቻችን ተክተው እንደሄዱት እኛም ደግሞ ተክተን የድሮ ሰው እንሆናለን። እንደዚህ የተተካካ ትውልዱ አላህ በሰጠው ዕድሜ ምን እንደሰራ ይገመገማል ማለት ነው። እንግዲህ መላኢኮች ናቸው ማይተካኩት፣ አንዴ ተፈጥረዋል። አላህን አያምፁም፣ አይወልዱም፣ የሚወልዱ አይደሉም። ፍጹም የሆነ ለአላሁ ስብሓነሁ ወተዓላ ታዛዥነት ያላቸው በውስጣቸው በጣዓ ነው የተሰሩት። ሲሰሩ ራሱ እኛ ከአፈር በደካማነት እንደተሰራ ነው። ወኹሊቀ ልኢንሳኑ ደዒፋ አላሁ ተዓላ የሰው ልጅ ደካማ ተደርጎ ተፈጥሯል እንዳለው ድክመት የእኛ ባህሪ ሆኖ እንደተፈጠረው የነሱ ደግሞ ብርታት ለዒባዳ ብርታት ዒባዳ አምልኮ አላህን መገዛት አብሯቸው ነው የተሰራው። አያምፁም አላህን ጠርፈተ ዐይን በአይን ብልጭታ አላሁ ስብሓነሁ ወተዓላን የሚያምፁበት ጉልበት የላቸውም። እኛ ግን እንተካካለን። አላህ የምትተካኩ አርጓችኋል ይላሉ። ፊሃ በሷ ውስጥ ፈየንዙረ ከይፈ ተዕመሉን ምን እንደምትሰሩም በሷ ውስጥ ያያችኋል፣ ይገመግማችኋል። ስራችሁ ሊቀመጥ ማለት ነው ለሒሳብ። ፈተቁ ዱንያ ዱንያን ፍሩ። ሕልዋ ናት፣ ኸዲራ ናት፣ ጣፋጭ ናት፣ ለይታ ማራኪ ናት፣ ትስባለች። ተጠንቀቁ ዱንያን። ይሄ ስለሆነ ጣፋጭ ስለሆነችና ብልጭልጭ ስለሆነች ዝንባሌ እንዳይኖራችሁ ወደ እሷ፣ እንደውም ተጠንቀቁ እንዳትፈትናችሁ። ወተቁ ኒሳ ሴትንም እንደዚሁ ተጠንቀቁ። ሴቶች ተገላልጠው ይሄዳሉ። ወላሂ ከአላህ መንገድ አውጥተው ወደ ሸይጣን መንገድ ሊወስዱ ነው። ተጠንቀቁ። ልጅህ አለች፣ ሂጃቧ ይከፈታል። ብዙ ፈሳዶች ማሰራጫ መንገድ አድርገው ሊጠቀሙባት ይመቻል። እሱንም ተጠንቀቅ። ሴቶችን ተጠንቀቁ ሲባል አጠቃላይ ይገባል። አጠቃላይ በሴቶች በኩል የሚመጣ ፈተና በሙሉ ይገባል፣ ሚስትም ጭምር። إن من يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል አላሁ ተዓላ إن من أزواجكم وأولادكم ከሴቶቻችሁ ከሚስቶቻችሁና ከልጆቻችሁ عدوا لكم فاحذروهم ጠላቶች አሏችሁና ተጠንቀቁ ይላል። ሚስትህ ጠላት ልትሆን ትችላለች፣ ልጅህ ጠላት ሊሆን ይችላል። ምን ከሆነ ነው ግን ከወዳጅነት ወደ ጠላትነት የሚሄደው? አንተ ታዘኸው ከዲን ስራ ያፈገፈግክ ጊዜ ከዲን ስራ ወደ ማባከን ትጠራሃለች ሚስትህ፣ አታባክን። إن المبذرين كانوا إخوان الشياطين የሚያባክኑ ሰዎች የሸይጣን ወንድም ናቸው ብሏል። ወንድምነት ከሸይጣን ጋር አይጠቅምም፣ አታባክን። በሷ ተመርተህ አታባክን። ገንዘብህን በአግባቡ ተጠቀም። ሌላም ሌላም ነገሮች በተለያየ መንገድ በሴቶች በኩል መጥቶ ከዲንህ ሊያዛንፍህ ከዲንህ አቅጣጫ ሊያስትህ የሚችል ነገሮች ሲመጡ መገደብ አለብህ። እምቢ ማለት አለብህ። እነሱንም ማውጣት መቻል አለብህ። በሐቃቸውም ይያዛል። ወንድ ልጅ ሴቶች በሚሰሩት ስራ ከላይ ሆኖ አስተዳዳሪ እስከሆነ ድረስ በሚሰሩት ወንጀል ይጠየቃል። አቅጣጫ መስጠት፣ ተውጂሃት መስጠት፣ ነገራቶችን የሚያስተናብሩበት ብቃት እንዲኖራቸው መምከር ይገባል። በወንድ ልጅ ላይ የተሰጠ ኃላፊነት ነው። አባትም ስትሆን፣ ባልም ስትሆን፣ ወንድ ልጅም ስትሆን። ስለዚህ ሴቶችን ተጠንቀቁ ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ፈኢነ አወለ ፊትነቲ በኒ እስራኤል፣ የመጀመሪያ የበኒ እስራኤሎች፣ በኒ እስራኤሎች እንግዲህ ፈተና ውስጥ የወደቁ ህዝቦች ናቸው። ከነሱ ውስጥ የመጀመሪያው ፈተና ውስጥ የገቡት ይላሉ፣ በብዙ ፈተና ቢወድቁም የመጀመሪያው ፈተና ያጋጠማቸው ካነት ፊ ኒሳ፣ በሴት ነበረ ያጋጠማቸው ይላሉ። ስለዚህ ሴትን መጠንቀቅ ያስፈልጋል ማለት ነው። እንደዚሁ ዱንያንም መጠንቀቅ ያስፈልጋል። ይሄ ምንድን ነው? ተቅዋ መጠንቀቅ። እነሱን ስትጠነቀቅ አላህን እየተጠነቀቅክ ነው። አላህ ካዘዘህ መንገድ እንዳትቀይር፣ የከለከለህ ላይ እንዳትወድቅ ስለሆነ የምትጠነቀቀው አላህን ከመፍራት ይቆጠራል ማለት ነው። መርሐባ። ሶስተኛው ሐዲስ عن ابن مسعود رضي الله تعالى عنه፣ ኢብኑ መስዑድ ናቸው ሐዲሱን የዘገቡት። أن النبي صلى الله عليه وسلم ነቢያችን كان يقول ይሉ ነበረ፣ اللهم አላህ ጌታዬ ሆይ ይሉ ነበረ፣ إني أسألك الهدى ቅን ጎዳናን ቅን መንገድን ጠይቀሃለሁ ብለው ይሉ ነበር። አላህን ቅን ጎዳና መመራትን ይጠይቁ ነበር። ይሄ እንግዲህ اهدنا الصراط المستقيم ከዚህ በፊትም እንዳልነው ቅን መንገድን ምራኝ ጌታዬ ሆይ ብለን ዱዓ እናደርጋለን በየሰላቱ ውስጥ ማለት ነው። ፋቲሓ ስንቀራ ቅን ጎዳና ምራኝ ስንል አልተመራችሁም ገና እየፈለጋችሁ ነው የሚሉት የሚለው ግንዛቤ ይመጣል በኩፋሮች ጋር፣ ሊሞግቱም ይሞክራሉ። በዚህ ባጢል ነው ይሄ። ሂዳየቱ ሩሽድ ወልበያን የማብራሪያና ቀጥታ የማድረስ የሆነ ሂዳያ አላሁ ተዓላ አለው። ይሄ ምንድን ነው? ጥቆማና መውሰድ እስከ መጨረሻ እንዲገፋ ብርታትን መስጠት ነው። ጥቆማው ከሆነ ቅን ጎዳና ተመርተናል። ኢስላም ነው ብቸኛው ጎዳና ተመርተናል። ቁርአን አብራርቶታል፣ ሐዲስ አብራርቶታል። ቅን ጎዳና ከኢስላም ውጭ የለም። ማንም ሞግቶ የሚያሸንፍ የለም ኢስላምን። ከዛ ውጭ ግን ሌላ ሂዳያ ደግሞ አለ። እኛ የምንፈልገው መመራት ምንድን ነው? እሱም እስከ መጨረሻ እስከ ዕለተ ሞታችን ድረስ አብሮ መጓዝ በዚህ መንገድ ከአላህ መግጠምን ይፈልጋል፣ መመራትን ይፈልጋል። በእያንዳንዱ ተፋሲል ስራችን በሙሉ የሆነ ቦታ ስትገባ ልትሰራ ልታበላሽ ትችላለህ፣ ድንበር ልትጥስ ትችላለህ። እዛ ላይም ሂዳያ ያስፈልጋል፣ መመራት። አላህ እንዲመራን እንፈልጋለን እያንዳንዱ ስራ ላይ። ይሄ ነው ማለት ነው። ስለዚህ አይሁዶችም መንገድን ጀምረው ነበር እኮ፣ ነሳራዎችም መንገድን ጀምረው ነበር። መጀመሪያ አወለል ወቅት ላይ መንገድን ጀምረዋል። ከዛ መንገድ ሳቱ፣ ሌላ መንገድ ተከተሉ። ተሕሪፍ የማድረግ ቁርአን ማነው የተሰጣቸውን መጽሐፍ የመቀየር የስሜትና የጥቅም ባሪያ የመሆን አይነት ሂደት ውስጥ ገቡ። ከአላህ የመጣላቸውን መጽሐፍ መመሪያ፣ የህይወት አቅጣጫ ጎዳና የተደረገላቸውን መጽሐፍ ቀይረው የራሳቸውን አቅጣጫ ተከተሉ። መጀመሪያ ግን መንገዱን ጀምረውት ነበር። ስለዚህ አሁንም እኛም ደግሞ የምንፈልገው ሂዳያ ይሄ ነው። እስከ መጨረሻ ድረስ መድረስ ነው የምንፈልገው። አስአሉከ ልሁዳ ቅን መንገድን ጌታዬ ሆይ ጠይቀሃለሁ ይሉ ነበረ። ወቱቃ አንተን መፍራትም ባቡ ተቅዋ ላይ ነው ያለነው። አንተን መፍራትም መጠንቀቅንም እንደዚሁ ካንተ ጠይቃለሁ፣ ለግሰኝ፣ አህል አርገኝ ብለው ይለምኑት ነበር። እኛ ላይ ግዴታ ነው ማለት ነው እኛም መጠየቅ ይሄንን። ወልዓፋፍ እንደዚሁ ደግሞ ዓፋፍ ማለት መብቃቃት ማለት ነው። አላህ በሰጠን ሪዝቅ፣ አላህ በሰጠን ሲሳይ በሱ ተብቃቅቶ ተደስቶ አላህን እያመሰገኑ መኖር ማለት ነው። አቻችሎ። ወልጊና እንደዚሁ የልቦናንም ሀብት በልብ መደሰት። የልብ ድሃ አለ። ገንዘብ ባንክ ቤት ተቀምጦ የልብ ድሃ የሚያልቅበት ይመስለዋል። ሁሌ የማያልቅ የሆነ ስጋት ውስጥ ነው የሚኖረው። የማይቋረጥ የሆነ ጭንቀት ውስጥ ነው የሚኖረው። ሱብሓነላህ። ትንሽ ብር ኖረው ተብቃቅቶ በዛች ተጠቃቅሞ አላህን ያመሰግናል አንዳንድ ባሪያ። አንዳንዱ ደግሞ ብዙ ብር እያለው በቃ ይጠፋል። እንደዚህ ነው እንደዚህ ነው፣ አንዴ ያን ይፈራል፣ አንዴ ይሄን ይፈራል፣ አንዴ ያን ይፈራል። በቃ ጭንቀት ውስጥ የማይቋረጥ የሆነ ጭንቀት ውስጥ ሱብሓነላህ። ስለዚህ የልብ ሀብትንም ስጠኝ ብሎ መለመን አላህን ይገባል ማለት ነው። እንግዲህ እንደምታውቁት ዱዓ አላሁ ተዓላ ከሚወዳቸው ዒባዳዎች አንዱ ነው። ማንም አካል ሲለመን የሚወድ የለም ከአላህ ውጭ። ዛሬ ብትለምነው ነገ ይሰለችሃል። ዛሬ ለምናው ቢሰጥህ ነገ ይሰለቻል። አላህ ግን እድሜ ልክህን እንድትለምን ይፈልጋል። እድሜ ልኩን እንዲሰጥህ ይፈልጋል። ለምኑኝ ያለ እሱ ብቻ ነው። መላኢኮች አላሉ፣ ጂኖች አላሉ፣ ሰዎች አላሉ፣ ነቢያቶችም አላሉ። ስለዚህ ዱዓ ዒባዳ ነው። ይሄ ዒባዳ የማን ሐቅ ነው? የረቢ የአላህ ሐቅ ነው። ለማንም እንዳትሰጡ። ማንንም መለመን አይገባም። አላህን ብቻ። ሲጨንቅህ أمن يجيب المضطر إذا دعاه ويكشف السوء። ሱብሓነላህ። በጨነቀ ሰዓት ለጭንቀታም ሰው፣ ለጨነቀው ሰው፣ ለጠበበው ሰው የሚደርስ ማን አለ ከኔ ውጭ ይላል። ማንም የለም፣ ማንም የለም። አፋጣኝ የሆነ እርዳታን አላህ ያመጣል ለጨነቃቸው ባሮቹ። ادعوني أستجب لكم፣ ለምኑኝ እሰጣለሁ፣ ምላሽ አለኝ፣ ለምኑኝ ይላል አላህ። ስለዚህ ሱብሓነላህ ومن يستكبر عن عبادتي፣ እኔን ከመለመን እኔን በዱዓ ዒባዳ ከማድረግ የሚኮራ ሰው ወየውለት ነው ያለው። ጀሃነም አላህ ይጠብቀን። سيدخلون جهنم داخرين፣ የተዋረዱ ሆነው ጀሃነምን ይገባሉ፣ እሳትን ይገባሉ ይላል። ስለዚህ መኩራት አይገባም። ሁሌ ከአላህ ከጃይ እኛ ጋር ያለው ሀብት የእኛ ስላልሆነ ማለት ነው። ሁሉም የአላህ ነው። الرابع አራተኛው ሐዲስ عن أبي طريف፣ አቢ ጠሪፍ ይባላሉ። ዓዲይ ብኒ ሓቲምን ጣኢ رضي الله تعالى عنه قال ይላሉ፣ سمعت رسول الله صلى الله عليه وسلم የአላህ መልእክተኛን ሰምቻቸዋለሁ አሉ። يقول ሲሉ من حلف على يمين በሆነ መሐላ ላይ የማለ ሰው፣ በሆነ መሐላ የማለ ሰው፣ እንግዲህ ሰው ልጅ ይምላል። በመሰረቱ መሐላ ይጠላል፣ መማል አይገባም። ዝም ብሎ አሁንም አሁንም የሚምል ሰው የሆነ ሰዓት በባጢል ሊምል ስለሚመች አላሁ ተዓላም ولا تطع كل حلاف مهين ስለሚል የሚምሉ ሰዎች አይወደዱም። መማል አይገባም። አብዝቶ የእውነቴን ነው ብሎ መናገር ይሻላል። ثم رأى أتقى لله ከዛ ከማለ በኋላ አንድ ባሪያ ከዛ ከማለበት ነገር የተሻለ ለአላህ ተቅዋ ለአላህ ፍራቻና መጠንቀቅ የሚያላብሰው የሆነ ስራን ያየ ሰው ይላሉ። ሚንሃ ከዛች ከማለባት ነገር የተሻለ ወደ አላህ የሚያቃርብ ስራ ካየ ይላሉ ፈልየእቲ ተቅዋ ወደ አላህ ፍራቻ ወደሚያላብሰው ነገር ይምጣ ይላሉ። የማለበትን ነገር ያፍርስ ማለት ነው። ምልሃል አፍርሰው። ሶስት ማን ነው 10 ምስኪን ታበላለህ፣ ካልሆነ 3 ቀን ትጾማለህ። ወደ አላህ ወደሚያቃርብ ነገር ተቅዋን ወደሚያላብስ ነገር መቻኮልና እሱን መስራት መሐላን ማፍረስ ይገባል ማለት ነው። ወደ አላህ ወደሚያቃርብ ነገር ከሆነ ማለት ነው። ረዋሁ ሙስሊም፣ ሙስሊም ናቸው የዘገቡት። ቃለ ሸይኽ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ኢነ ዱንያ አፍወን ወደ ላይ ተመለስኩኝ። ቃለ ሸይኹ ኢብኑ ዑሰይሚን ምን ይላሉ? ፊ ሃዛ ልሐዲስ በየነ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ መልእክት አለው ይላሉ። የአላህ መልእክተኛ አብራርተዋል ይላሉ። እሱም ምንድነው? أنك إذا حلفت على يمين ورأيت غيرها أتقى لله منها በሆነ ነገር የማለ ሰው ከዛ ከማለበት ነገር ለምሳሌ ዘመዶቼን አልዘይርም፣ ቢመጡም አልዘይርም፣ አላናግርም ብሎ ወላሂ ብሎ ማለ መሰለ የሆነ ነገር አይቶ ማለት ነው። እንግዲህ ይሄን ያደረገ ሰው ዝምድና መቀጠል ዋጅብ ነው። በዛ መሰረት ወደ ተቅዋ አላህ ፍራቻን ወደሚያላብሰው ነገር መሄድ አለበት። መሐላውን ማፍረስ አለበት። 10 ምስኪን በማብላት ማለት ነው። فكفر عن يمينك أمر ነው። ስለ መሐላህ ከፋራ አውጣ፣ 10 ምስኪን አብላ። وأت الذي هو أتقى አላህን ፍራቻ አለው የሚያስብልህ አላህ ፊት የሚያስመሰግንህን ስራ ሰርተህ ለዛኛው መሐላህ ደግሞ ያፈረስክበትን ማጥፋፊያ ማካካሻ የሆነ 10 ምስኪንን አብላ ለማለት ነው ይላሉ። فإذا قال قائل አንድ ሰው ካለ والله لا أكلم فلانا وهو مسلم አንድ ሙስሊም ሆኖ እያለ ሙስሊም ወንድሙን ወላሂ እንትናን አላወራውም ካሁን በኋላ ብሎ ቢል فإن الأتقى لله أن تكلمه አላህን ፍራቻ የሚያስብልህ ማናገሩ ነው። በጊዜያዊ ነገራቶች አይተህ ማልክ። ከዛ በኋላ ግን ወንድምህን ማኩረፍ አይገባም ከ3 ቀን በላይ። ሊአነ ሀጅረ ልሙስሊሚ ሐራም፣ ሙስሊምን መራቅ፣ ማግለል፣ መገለል ሐራም ስለሆነ አላሁ ተዓላ ስራን ስለሚያንጠለጥልብህ ለዛ ወደዛ ተቅዋ ወደሚያስገኝልህ ነገር ና ይላሉ ለማለት ነው ይላሉ። መርሐባ። አልኹላሳ የሐዲሱ ዋና ፍሬ ሀሳብ ጭብጥ ሀሳቡ أن نقول اليمين على شيء ماض لا يبحث فيها عن الكفارة፣ ያለፈ ነገር ላይ የማለ ሰው ከፋራ አይዘውም። ማለትም ያንን ማጥፋፊያ የሆነ ወንጀል ማን ነው ስራ አይጠበቅበትም ማለት ነው። ለምሳሌ ያለፈ ነገር እኔ አሁን እንትና ምስክር ተብዬ ብጠራ አዎ እንትና ደብድቦታል ብዬ ማልኩኝ፣ ውሸት ማለት ነው። ብምል በራሴ ላይ ወንጀሉ ነው ይቀራል እንጂ ማወጣው ከፋራ 10 ምስኪን ላብላ አይባልም። إن الحسنات يذهبن السيئات። አዎ ስራን ያጥፋፋል፣ መጥፎ ስራን ያብሳል። ጥሩ ስራን አብዙ። ነገር ግን ይሄ ግዴታ ነው አይባልም ማለት ነው። ያለፈ ነገር ላይ ስለሆነ የማለው لأنه ليس فيها الكفارة፣ በሷ ባለፈ ነገር ላይ ከፋራ ስለሌለ። لكن إما أن يكون الحالف سالما من الإثم أو يكون آثما፣ ወይ ወንጀለኛ ይሆናል ወይ ከወንጀል የጸዳ ይሆናል በመማሉ ያለፈ ነገር ላይ እንጂ ከፋራ አይጠበቅበትም። በእውነት ከሆነ መሽኩር ነው፣ አላህ ጋር ይመሰገናል። በውሸት ከሆነ ደግሞ አላህ ጋር ይወቀስበታል በሰራው ስራ። ይሄን ነው የምንወስደው ይላሉ። አልየሚኑ ዐለል ሙስተቅበል፣ ወደፊት በሚመጣ ነገር ላይ ደግሞ የማለ ሰው ይሄን አላደርግም፣ አልዘይርም፣ አላናግርም ብሎ የማለ ሰው ወደፊት የሚመጣ መጪ የሆነ ነገር ላይ ነው የማለው። هي التي فيها الكفارة፣ እሷ ናት ከፋራ የሚገባት ስትጣስ ማለት ነው። فإذا حلف الإنسان على شيء مستقبل وخالف ما حلف عليه፣ ምሎ ሲያበቃ የማለበትን ነገር የካለፈ የተናጋ ሰው ማለትም በተቃራኒ የሄደ ሰው وجبت عليه الكفارة፣ ይሄ ከፋራ ይይዘዋል። إلا أن يقرن፣ አብሮ ካጣመረ ያጣመረ ሰው ሲቀር፣ ምን ጋር አጣምሮ የማለ ሰው بمشيئة الله ኢንሻ አላህ ብሎ ያለ ሰው ሲቀር፣ ኢንሻ አላህ ወላሂ እንትናን አላወራውም ብሎ ያለ ሰው ከፋራ አይይዘውም። ኢንሻ አላህን በመጨመሩ ሐዲስ አለ ሙሉ ለሙሉ ከፋራው አይዘውም ማለት ነው። ይጸዳል። ምን ስላለ? ኢንሻ አላህ ቢመሺአቲላህ አላህ ከፈቀደ ብሎ ስላንጠለጠለ፣ ኢንሻ አላህ ይሄን አደርጋለሁ ወላሂ ብሎ ከማለ አንድ ሰው በአላህ ምሏል። ነገር ግን ኢንሻ አላህ ስላለ ባያሳካውም ከፋራ ይይዝሃል አይባልም ማለት ነው። መርሐባ። አራተኛው ሐዲስ፣ አምስተኛው ሐዲስ عن أبي أمامة፣ አቢ ኡማማ ይባላሉ። ሱደይ ብኒ ዐጅላን አልባሂሊ رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሲሉ ሰምቻቸው አለሁ ይላሉ። ምንድን ነው እሱም? يخطب في حجة الوداع፣ የመጨረሻው የመሰናበቻ ሐጅ ወቅት ላይ ኹጥባ ሲያደርጉ ከዛ ንግግራቸው ውስጥ ሰምቻለሁ ይላሉ። فقال አሉ፣ اتقوا الله፣ አላህ ጌታችሁን ፍሩ አሉ። وصلوا خمسكم፣ አምስት ሰላታችሁን ለናንተ gift ለናንተ የተሰጣችሁ የሆነ ከአላህ በኩል የተሰጣችሁ የተቸራችሁ የሆነ አምስት ሰላትን ከፈጅር እስከ ዒሻ ያሉትን ማለት ነው ስገዱ። ከአላህ የሆነ ወደሱ የምንቃረብበት ስጦታ ነው ከአላህ የመጣልን። ይሄንን ስገዱ፣ ጌታችሁ አላህንም ተጠንቀቁ። وصوموا شهركم፣ ወራችሁንም ጽሙ ረመዳንን ማለት ነው። وأدوا زكاة أموالكم፣ የገንዘቦቻችሁንም ዘካ እንደዚሁ አውጡ ኒሳብ ሲደርስ ማለት ነው። وأطيعوا أمراءكم፣ መሪዎቻችሁንም ታዘዙ። መሪዎች እንግዲህ መጣስ የለባቸውም። መሪ ተደርገው የተሾሙ ሰዎች መታዘዝ ግዴታ ነው። መሪዎችን ዑለማዎቹ በሶስት ይከፍላሉ። አላሁ ተዓላ አዕለም። እሱም ምንድን ነው? ካፊር የሆነ መሪ አለ፣ ሙስሊም የሆነ መሪ አለ። ሙስሊም ሆኖ ደግሞ ስራው በጣም ሰውን የሚያስቸግር የሆነ ሐራም ነገሮችን የሚሰራ የአላህን ሕግ የሚጥስ መሪ አለ። ሙስሊም ሆኖ ማለት ነው፣ ኩፍር ያልታየበት እና ካፊሩ ሙሉ ለሙሉ መታዘዝ አይወጅብም። ለምን? ካፊር ነው። حتى تروا ኩፍራን በዋሓ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲሳቸው ላይ ግልጽ የሆነ ኩፍር እስክታዩ ድረስ ይላሉ። ካፊር የሆነ ሰው ካፊር ነው። አስለን ፈኢነል ዒዘተ ሊላሂ ወሊረሱሊሂ ወሊልሙእሚኒን፣ የበላይነት ያለው ለአላህ ነው። ስልጣን የአላህ ነው። ሰማይ ምድር የአላህ ነው። ከዛ ቀጥሎ ለመላእክተኛው ነው። ከዛ ለማን ነው? ለሙእሚኖች ነው። ለሙእሚኖች ነው። የበላይነት ያለው ለሙእሚኖች ነው እንጂ ለካፊር አይደለም። መርሐባ። እና ሌላው ምንድን ነው? ሙስሊም ሆኖ አላህን የሚፈራ ሰው ነው። ይሄንን መታዘዝ ግዴታ ነው። በሚያዘው ነገር የሆነ ቦታ ውጡ፣ እሺ፣ ጂሃድ ውጡ፣ እሺ፣ ልማት ውጡ፣ እሺ፣ ይሄንን ስጡ፣ እሺ፣ መታዘዝ ግዴታ ነው። በዳይም ቢሆን ደግሞ እንደዛው ሙስሊም እስከሆነ ድረስ በዳይም ቢሆን መታዘዝና የእኛን በደል ወደ አላህ መጮህ ይገባል እንጂ የእሱን ሐቅ ስጡና የእናንተን ሐቅ ከአላህ ጠይቁ ነው የተባልነው ከዚህ በፊትም ባሳለፍነው ሐዲስ ላይ። ስለዚህ መታዘዝ ግዴታ ይሆናል ማለት ነው። እና መሪዎቻችሁንም ታዘዙ ይሉናል። ተድኹሉ ጀነተ ረቢኩም፣ ይሄ እንግዲህ ወስያ ነው ከአላህ ነቢይ ሰለላሁ ዐለይሂ ወሰለም ለእኛ የመጣ አደራ ኑዛዜ ነው፣ መሰናበቻ ቃል ነው። ይሄ ምንድን ነው? ሰላት ስገዱ፣ አላህን ፍሩ፣ ተጠንቀቁ፣ የከለከለውን አትተላለፉ ማለት ነው። እንደዚሁ ጾማችሁን ጹሙ፣ ረመዳንን፣ አሚሮቻችሁን መሪ ተደርገው የተሾሙትን ታዘዟቸው። ተድኹሉ ጀነተ ረቢኩም፣ የጌታችሁ ያዘጋጀላችሁን የመደሰቻ ስፍራ ጀነትን ትወርሳላችሁ ብለው ይሉናል። ረዋሁ ትርሚዚ፣ ትርሚዚ ናቸው ሐዲሱን የዘገቡት። ፊ አኺሪ ኪታብ ሰላ ወቃለ ሐዲሱን ሐሰኑን ሰሒህ፣ ሰሒህ ነው ብለውታል ሐዲሱን። መርሐባ። ቀጣይ ባብ ባቡል የቂን ወተወኩል፣ ሰባተኛው ባብ ላይ ነን። ባቡል የቂን ስለ እርግጠኝነት የሚነግረን መግቢያ ነው። ይሄኛው ደግሞ ስለ እርግጠኝነት፣ የቂን ማለት እርግጠኛ ማለትም የሰው ልጆች በሙሉ ጀሀነምን አላዩ፣ ጀነትን አላዩ፣ ሁሉም እምነት ላይ ያሉት ነገር ግን ያምናሉ። በመጡ ነገሮች ከአላህ በመጡ መልእክቶች ያምናሉ የሰው ልጆች በሙሉ ማለት ይቻላል። ስለዚህ ይሄንን እርግጠኛ ሆኖ መቀበል ማለት ነው። ባቡል የቂኒ እርግጠኝነትና የቂን ማድረግና ወተወኩል በአላህ ላይ መመካት ስለሱ የሚነግሩን የሆኑ ቁርአናዊና ሐዲሳዊ መልእክቶችን የምናይበት ስፍራ ነው፣ መግቢያ ነው። ቃል አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ምን ይላል? ወለማ ረአ ልሙእሚኑን አልአሕዛብ፣ ወለማ ረአ ልሙእሚኑን ሙእሚኖች አማኝ የሆኑ ባሮቼ ባዩ ሰዓት አልአሕዛበ አሕዛብን ቡድን የሰሩ ቡድንተኛ ሆነው የመጡ ኢስላምን ለማጥፋት ከመካ ከተለያየ ቦታ ተጠራርተው መዲና ላይ ለመውረርና ለመጨፍጨፍ የመጡ ቡድኖችን ባዩ በሰሙ ሰዓት ቃሉ ይላሉ፣ ሃዛ ማ ወዐደና አላህ፣ ይሄ አላህ ጌታችን ቃል የገባልን ቃል ነው መጣ ብለው ይደሰታሉ። ወረሱሉ መልእክተኛውም ቃል የገቡልን ነገር ነው ሊከሰት ነው ይላሉ። ወሰደቀ አላሁ ወረሱሉ አላህና መላእክተኛው እውነት ብለዋል ይላሉ። ይሄ ምንድን ነው እንግዲህ? መልእክተኛው ምን ቃል ገብተዋል ለሙእሚኖች ለአማኞች?